በዓላማ ኑር። በዓላማ ስትኖር ፊት ለፊትህ እንቅፋት ይኖርብሃል። እነዚህ እንቅፋቶች የሚያጸኑ እንጂ ተግባርህን አለያም ዓላማህን የሚያስተው እንዳይሆኑ ልትጠነቀቅ ይገባል። ትምህርት የምትማረው በትምህርት ቤት ብቻ አይደለም። ትምህርት ቤት ከምታገኘው እውቀት የበለጠ በሕይወት የምትማረው ትምህርት በእጅጉን የላቀ ነው። ስለዚህ ሕይወት ትምህርት ቤት መሆኗን ባለማወቅ ብዙ ትምህርቶች እንዳያልፉ ተጠንቀቅ። አምላክህ እግዚአብሔር ያለ ብዕርና ያለ ሰሌዳ ሕይወት ውስጥ እያሳለፈ ያስተምርሃል። ለዚህም በሚገጥሙ መከራዎችና ፈተናዎች አትመረር። ለዚህም በሚገጥሙ መከራዎችና ፈተናዎች አትመረር። ምናልባት እግዚአብሔር በእነዚህ መከራዎች ውስጥ አሳልፎ ፊት ለፊትህ መልካም ነገር አስቀምጦልህ ይሆናል። ምናልባት እግዚአብሔር በእነዚህ መከራዎች ውስጥ አሳልፎ ፊት ለፊትህ መልካም ነገሮችን አስቀምጦልህ ይሆናል። ትምህርት ሕመም አለው። አይዞን ወንድሜ አትመረር። ዛሬ የምትታገለው ፈተና ባይለወጥ እንኳን የአንተ ጉልበት ይጠነክራልና ተራራው አልገፋለኝ ብለህ አትዘን። ታውቃለህ፣ በልጅነት የምታጣጥመው ጣፋጭ ነገር ብቻ ነበር። ለዚህም የሚመር መድኃኒት ቢሰጡ ፊትህን ታጨማድዳለህ፣ አለያም ለመዋጥ ትቸገራለህ። እዚህ የሚመር መድኃኒት ውስጥ ለበሽታ ፈውስ ታገኛለህ። ታዲያ ዛሬ በሚደርስብህ መከራና ፈተና አትዘን፣ አምላክህንም አታማር። ይልቁኑ በመከራና በፈተና ውስጥ ለዓላማ መድኃኒትን ይዞ ይሆናልና በዛሬው ትግል ውስጥ ያለውን ትምህርት መርምር። እዚህ ላይ አንድ እውነታ ልንገርህ። የትናንትናውን ምሽት ስትይዝ እኮ አይነጋም ብለህ ሳይሆን ነግቶ የምታየውን ብርሃን ተስፋ አድርገህ ነው። ከሌሊት ቀጥሎ ሌሊት እንደማይመጣ ይልቁንም ከሌሊት ቀጥሎ ቀን እንደሚሆን ውስጥ ያውቀዋል። እንዲሁ ከዛሬው መከራና ፈተና በኋላ ታላቅ ደስታ፣ መጽናናትና ስኬት እንደሚሆን እመን። ይኸውልህ ጨለማ ላይ ብታፈጥ ያለ ሰዓቱ አይነጋም። አንተም እግዚአብሔርን ትተህ በመከራና በፈተና ላይ ብታፈጥ አንዳችም ጥቅም የለውም። ልብ አድርግ፣ ለክረምት በጋ፣ ለሌሊት ቀን አለው፣ ለአንተም ጊዜ አለ። ጊዜን የሚሰጥህ ራሱ ጊዜ ሳይሆን የጊዜ ባለቤት ራሱ እግዚአብሔር እንደሆነ አምነህ ለስኬትህም ሆነ ለኑሮ በመከራና በፈተና ውስጥ ሲያሳልፍህ እሺ ብለህ ታዘዝ። ሁሉም ሰው የየራሱ ትግል አለው። ይህንን የሕይወት ትግል በትዕግስት እንዲያሳልፍህ ትዕግስትን ስጠኝ ብለህ አምላክህን ለምነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ይህንን ቪዲዮ like በማድረግ ቻናሉን support አድርጉ። አመሰግናለሁ። እግዚአብሔር አምላክ ማስተዋልን ከትህትና ጋር ያድለን። አሜን።